እነዚህ ሀገሮች አሁን የጠቀስኳቸው እስራኤል፣ ጆርዳን፣ ሌባኖን፣ ቆጵሮስ፣ ሲሪያ፣ ኢራቅ፣ ኩዌት፣ ኢራን፣ ባህሬን፣ ካታር፣ ዩናይትድ አረብ ኤሚሬትስ፣ ኦማን፣ ስዑዲያ፣ እንደገና ደግሞ የመን። እነዚህ ሀገሮች በ fault line ናቸው። አደገኛ የሆነ ትንቢት እየጠበቃቸው ነው። የማይበርድ ጦርነቶች እየቀጠሉ ነው ያሉት። በትንቢት መነጽር ስትመረምሩት የሰው ልጅ ታሪክ ከተጀመረበት ከኤደን ገነት አንስቶ የዓለም ፍጻሜ ጦርነት እስከሚካሄድበት እስከ አርማጌዶን ድረስ ያለው ትልቅ መለኮታዊ ድራማን አቅፎ የያዘ አካባቢ ነው። ስለዚህ ዝም ብሎ የሆነ አካባቢ አይደለም ልላችሁ ነው። ስለዚህ ይህንን ቀጠና በትንቢት መነጽር ስንመለከተው በጣም መለኮታዊና ታሪካዊ እውነቶች ፍጥጥ ብለው የወጡበት ነው። ምንድናቸው ብላችሁ ከመጣችሁ ወደ አገሮቹ ታሪክ ልውሰዳችሁ። አሁን ወደ አገሮቹ ታሪክ ወስዳችሁና ከዛ ወደ ትንቢታዊ ፍጻሜያቸው እወስዳችኋለሁ፣ አሳያችኋለሁ ማለት ነው። የትምህርት ጊዜ ስለሆነ። እሺ፣ ጌታን እናመሰግናለን። ዛሬ ከእግዚአብሔር ቃል አብረን የምንመለከተው Middle East ን በተመለከተ ነው። Middle East በመካከለኛ ምስራቅ ወይንም ደግሞ Middle East ን በትንቢት መነጽር እንድንቃኛት በሚል ነው። መካከለኛው ምስራቅ ያለበትን ሁኔታ ሁላችንም እናውቃለን። ስለዚህ ከዛ ተነስተን በትንቢት ውስጥ ያላቸውን ቦታ ስለ እነዚህ ሰዎች አንዳንድ ነገሮች እንማራለን ማለት ነው። አንዳንዱ እውቀት ይጠቅመናል። በተለይ እግዚአብሔርን ለማገልገል የምትፈልጉ ሰዎች በቁንጽል እውቀት ሳይሆን በእውቀት ሙላት እንድንገለጥ ያስፈልገናል። በዚህ ጉዳይ ላይ ማለቴ ነው። ሁሉ ሰው አስተያየት ይሰጣል እና አንዳንዱ አስተያየት ከእውቀት ጋር የሆነ አይደለም። አንዳንድ ጊዜ ሳስተምር ከዜናዎች እጠቅሳለሁ፣ ከ current የሆኑትን ነገሮችን እያየሁኝ application ኑን ያለንበትን ዘመን መመርመር በዛ መንገድ እናደርጋለን። ግን ለአንዳንዶች ከዜና መጥቀስ ልክ እንደ ኃጢአት ነው የሚያዩት። ከመጽሐፍ ቅዱስ ብቻ መጥቀስ ነው የሚጠብቁት። ትምህርት ማለት አንዱ ከአካባቢው ላይ ነው። ጳውሎስ አንዳንድ ጊዜ የሚጠቅሳቸው ጥቅሶች ሁሉ ከመጽሐፍ ቅዱስ አልነበሩም። ምን ማለት ነው ካላችሁ ጳውሎስ ሁሉን የጠቀሰው ጥቅስ ከመጽሐፍ ቅዱስ አይደለም። ለምሳሌ በእሱ እንኖራለን በእሱ እንንቀሳቀስማለን የሚለው ጥቅስ ያለው አራተስና ክሊተስ የሚባሉ ሁለት የግሪክ ፈላስፎች ወይንም ደግሞ የስነ ጽሁፍ ሰዎች ከጻፉት መጽሐፍ ላይ ነው የጠቀሰው። በእሱ እንኖራለን፣ በእሱ እንንቀሳቀሳለን። ከእናንተ አንዳንድ ባለቅኔዎች እንደዚህ ብለዋል፣ በእሱ እንኖራለን፣ በእሱ እንንቀሳቀሳለን። ይሄ መጽሐፍ ቅዱስ ላይ ያለ ጥቅስ አይደለም። የተማረ ሰው ስለሆነ ካነበበው ላይ ካገናዘበው ነገር ላይ ወስዶ ነው ያካፈላቸው። እና አንዳንድ ጊዜ እንደዚህ አይነት ነገሮችን ከሌላ ቦታ reference መጥቀስ ስንጀምር አንዳንዶች CNN እየተመለከትክ ነው ወይ የምትሰብከን ምናምን የሚሉ ጽሁፎች ይደርሱኛል። ከ CNN ቢሆን ስለ ዘመኑ የሚናገር ብዙ ነገሮች ልናገኝ እንችላለን። ዘመንን ነው የምንመረምረው። በዘመኑ ውስጥ ያሉትን ነገሮች ሁሉ እንመረምራለን። ስለዚህ አመለካከታችንን ሰፋ ብናደርገው ትምህርት ማለት strictly መጽሐፍ ቅዱሱን ብቻ ሳይሆን መጽሐፍ ቅዱሱ መለኪያ ነው። ዘመኑን እንለካበታለን፣ ቴክኖሎጂውን እንለካበታለን፣ የሰውን አኗኗር እንለካበታለን፣ የእኛን ሕይወት እንለካበታለን። ስለዚህ እንደዚህ ግራና ቀኝ አይቼ ወደ መጽሐፍ ቅዱስ አመጣችኋለሁ እንጂ CNNን አልሰብክላቸውም። እና አንዳንድ ሰዎች ይህንን opinion ሲጽፉ ስለተመለከትኳቸው ነው። ግን ሁሉም ደግሞ አማኞች ናቸው ማለት አልችልም። ስለዚህ ስለነሱ መልስ ለመስጠት ሳይሆን ለሌሎቻችሁ ግራ እንዳይገባችሁ። ብዙ ጊዜ ትምህርት ሲባል የሚመስለን አንደኛ ሮሜ፣ ሁለተኛ ጥቅስ ብቻ ነው እና historical ወይም ታሪካዊ ነገሮችንም ሄደን እንመለከታለን። ትምህርት ከተባለ መጽሐፍትን መረመረ ይላል። ምሳሌ መጽሐፍ ላይ ሄዳችሁ ከተመለከታችሁ መዛግብትን አገላብጦ መጽሐፍትን አገላብጦ ትምህርቶችን እናገኛለን። ጥበብን የምናገኝባቸው ብዙ ነገሮች አሉ እና please ልባችሁን አስፉ ለመማር። እርግጠኛ ነኝ አንዳንዶች ስለሚከብዳቸው ነው እንደዛ የሚሉት እና ትምህርቱን ለማቅለል እንሞክራለን ከዘመኑ ጋር በሚሄድ ወይም ሰው በሚገባው መንገድ። እግዚአብሔር ስም የተባረከ ይሁን። ዛሬ የምንነጋገርበት መካከለኛው ምስራቅ በትንቢት የተጻፈለት መካከለኛው ምስራቅ የትኛው ነው ብለን ለምንል ይህንን ስዕል እንድናይ እፈልጋለሁ። መካከለኛው ምስራቅ ማለት ይሄ ነው። ጠቅላላ ይሄ በቀይ ክብ የማረግበት ይሄን በሙሉ የሚመለከት ነው። ከ Egypt በእርግጥ ሱዳንን አይከትም፣ ኤርትራንም አይከትም። ከላይ ከቱርክ ጀምራችሁ ሳይፕረስ እሷ ጋር አለች እና ወደዚህ ደግሞ እስከ ኦማን ጫፍ ድረስ እስከ ኢራን ጫፍ ድረስ ትመለከታላችሁ ማለት እና ይሄ በጣም ትልቅ ሰፊ territory ን ነው የምንነጋገረው። እግዚአብሔር ስም የተባረከ ይሁን።
በዚህ territory ውስጥ እግዚአብሔር የሚወዳቸው ብዙ ህዝቦች አሉ። በእግዚአብሔር አጀንዳ ውስጥ ያሉ፣ እግዚአብሔር እንዲጠፉ የማይፈልጋቸው ብዙ ሰዎች አሉ። ወደ ሲኦል እንዲገቡ የማይፈልጋቸው፣ ሊያድናቸው የሚፈልጋቸው፣ ጌታ ኢየሱስ የሚወዳቸው፣ የሞተላቸው ብዙ ሰዎች አሉ። ከእነዚህ ውስጥ አይሁዶችን ጌታ ይወዳቸዋል። ይሄ የታወቀ ነው፣ በመጽሐፍትም ተጽፎላቸዋል። ሌሎችም ኔሽኖች አሉ። ሳውዲዎች አሉ፣ ኢራኖች አሉ፣ ኢራቆች አሉ፣ ጆርዳኖች አሉ፣ ሌባነሶች አሉ፣ ሶሪያዎች አሉ። እነዚህ ሁሉ የእሱ ህዝቦች ናቸው። እግዚአብሔር የሚፈልጋቸው፣ እንዲድኑለት የሚፈልጋቸው ሰዎች ናቸው። እስራኤል፣ ሳውዲ አረቢያ ዋና ከተማዋ ኢየሩሳሌም፣ የመንግስት አይነት ፓርላማዊ ዲሞክራሲ ነው። ሳውዲ አረቢያ ሪያድ ያለ ነው ዋና ከተማቸው። በጣም absolute monarchy የምንለው ነው። በቃ ንጉሱ ፈላጭ ቆራጭ ነው። ኢራን ቴህራን ናት፣ እንደምታውቁት እስላማዊ ሪፐብሊክ ነው። ኢራቅ ባግዳድን ዋና ከተማ አድርጎ ፓርላማዊ ሪፐብሊክ ነው። ጆርደን አማን ነው ዋና ከተማዋ፣ ህገ መንግስታዊ ንጉሳዊ መንግስት ነው። ሌባንን ወይም ሌባኖስ ቤይሩት ነው ዋና ከተማዋ፣ ፓርላማዊ ሪፐብሊክ ነው። ሶሪያ ደማስቆ ዋና ከተማ፣ ሪፐብሊክ ናት። ቱርክ በአንካራ ነው ያለች ዋና ከተማዋ፣ ፕሬዚዳንታዊ ሪፐብሊክ ናት። ኩዌት፣ ባህሬን፣ ካታር፣ ዩናይትድ አረብ ኤሚሬትስ፣ ኦማን፣ የመን፣ ፍልስጤም እነዚህ ሁሉ በ Middle East የምታገኟቸው ሀገሮች ናቸው። እነዚህ ሀገሮች የራሳቸው ባህል አላቸው፣ የቤት አሰራር አላቸው። እንደምትመለከቱት ከተሞቻቸው ምናልባት ከሌሎች ከተሞች ለየት የሚያደርግ የህንፃ አሰራር አላቸው። በጣም ውበት፣ የራሱ የሆነ ውበት ያለው፣ የራሱ የሆነ color ያለው፣ የራሱ የሆነ ውበት ያለው ህዝብ ነው። ባህላቸው በጣም ደስ የሚል ነው። ቋንቋቸው በጣም ደስ የሚል ነው። በጣም በጣም ወደፊት ለወንጌል አገልግሎት ከሚያስፈልጉን ቋንቋዎች አንዱ አረብኛ ነው። በጣም ብዙ ቢሊዮን የሚሆኑ ህዝቦች ስለሆኑ የህንፃ አሰራራቸው፣ ቴክኖሎጂያቸው፣ ምናልባት አንዳንድ ህንፃዎችን ማሳያችሁ ለአንዳንድ ሰው በቃ Middle East ሲባል ዝም ብሎ በረሃ ብቻ ነው የሚመስለው፣ ወይም መካከለኛው ምስራቅ ምንም ነገር የሌለበት ዝም ብሎ በረሃ ብቻ ነው። አይደለም። በጣም ብዙ የሰለጠነም ነገር አላቸው። ብዙ የሚያምር ነገር አላቸው። በብዙ የሚሻሉበት ነገር አላቸው። ባህላቸው፣ ቤተሰብ መውደዳቸው፣ ብዙ የሚሻል ነገር historical ቦታዎች ሁሉ አሏቸው። እንደነዚህ አይነት በኋላ እመጣበታለሁ። ስለ እነዚህ ቦታዎች እናገራለሁ። ስለ Middle East ትክክለኛ እይታ ሊኖረን ያስፈልጋል። በተለይ እኛ ፕሮቴስታንቶች በጣም የምናውቀው ብዙ ስለ እስራኤል እናውቃለን። ምክንያቱም ካለን ግንኙነት የተነሳ ስለ Middle East ልናውቅ ያስፈልገናል። በጣም ቅርብ ናቸው ለእኛ። እነዚህ መካከለኛው ምስራቅ በዋናነት በዚህ በምዕራብ ኤዥያ፣ በሰሜን አፍሪካ ማለት ግብፅን ማለት ነው፣ በደቡብ ምስራቅ አውሮፓ ቱርክን በዛ corner ውስጥ ያሉ ናቸው። በጣም ታሪካዊ በዚህ በጂኦፖለቲክስ እና በስትራቴጂያዊ ቀጠናነቱ በጣም የታወቀ ነው። በጣም strategic የሆነ ቦታዎች ናቸው። የአካባቢ ሜዲትራኒያን አካባቢ ስለሆነ የመካከለኛው ምስራቅ ድንበር እንደየፖለቲካዊና እንደ ጂኦግራፊ አውዶ አንዳንዴ ይሰፋል፣ አንዳንዴ ደግሞ ሊጠብ ይችላል። ምክንያቱም ፖለቲካው ሲለዋወጥ ድንበሩ ሊሰፋ ሊጠብ ይችላል። አንዳንድ ጊዜ አዳዲስ ሀገሮችም split አድርገው ሊወለዱ ይችላሉ። ስለዚህ በእነዚህ አካባቢዎች ላይ ብዙ ነገሮች አሉ። ከታወቁት አገሮች መካከል፣ በ Middle East ከታወቁት አገሮች መካከል ትንሽ ተታገሳችሁኝ historical background ኦች ልስጣችሁና ከዛ ወደ ትንቢቱ እመጣለሁ። ማወቅ መልካም ስለሆነ ስለ ሳውዲ አረቢያ ብዙዎቻችሁ ታውቃላችሁ፣ ጎረቤት ሀገር ስለሆነች እና በጣም ትልቅ territory የያዘች ናት። በቀጠናው ትልቁን መሬት የምትሸፍነው እሷ ናት። በውስጧ ደግሞ በጣም ከፍተኛ የነዳጅ ሀብት ያላት ሀገር ናት። በጣም ባለጠጋ ናት፣ በነዳጅ ሀብት ማለት ነው። በአሜሪካኖቹም በጣም interested ናቸው በዛ አካባቢ ላይ። ሌላዋ ኢራን ናት። በስፋት በጣም ትልቅ የሆነ ቦታ የያዘች ናት። አሁን የሰሞኑ ጦርነት የምትመለከቱት ኢራን map ዋ በጣም ትልቅ ነው እንደምትመለከቱት። የቀድሞ ስሟ ባለፈው ሳምንት እንደተመለከትነው ፋርስ ትባላለች። 1935 ድረስ ፋርስ ነው የምትባለው። በኋላ በአረቦች ተወራ ነው ወደ እስልምና የመጣችው እንጂ የራሳቸው የሆነ እምነት የነበራቸው ህዝቦች ናቸው። በጣም ትልቅ ወታደራዊ አቅም ያላት አገር ናት። ሌላው ሀገር ቱርክ ናት። ቱርክ ደግሞ በአውሮፓና ተመልከቱ፣ ልክ እንደ ድልድይ አውሮፓን በዚህ በወዲህ ደግሞ ሲሪያን ወይንም ደግሞ Middle East ን እንደ ድልድይ ናት። ሁለቱን ዓለም የምታገናኝ ቦታ ናት። አሁን ሰሞኑን ሲጠሯትም እንደምሰማው ተርኪዬ ይሏታል። I don't know how ከየት እንዳመጡ ብዙ የሀገር መሪዎች ተርኪዬ ብለው ይጠሯታል። እና ልክ የአማርኛ ማቆላመጥ ይመስላል። I don't know፣ ግን ተርኪዬ እንደተጻፈ ከነበብነው ሊሆን ይችላል። I don't know። እስያና አውሮፓ የምታገናኝ የጂኦፖለቲክስ ድልድይ ናት። ሌላዋ ትልቅ ሀገር Egypt ናት። አብዛኛው መሬቷ እንደምታዩት አፍሪካም ላይ ያላት እንግዲህ North African corner ኡን የያዘች፣ በሁለት በኩል ውሃ አላት። በጎን ደግሞ እስያም ውስጥ ትገባለች። ኤዥያም ናት፣ አፍሪካም ናት እና ሳይናይ በረሃ ይዛለች አብራ ማለት ነው። ከእስራኤል ጋር በጦርነት የተመለሰላት ናት። በብዙ ስምምነት ማለት ነው። በካምፕ ዴቪድ የሚባል ስምምነት ነበረ። በዛ የተመለሰላት ናት። በጣም መካከለኛው ምስራቅ አሜሪካኖች ለመቆጣጠር የሚጠቀሙባት Egypt ን ነው። ሌሎች ሀገሮችም አሉ፣ ትንሾችም ቢሆኑ። ኢራቅን ታያላችሁ። የጥንቷ ሜሶፖታሚያ የምትባለው እሷ ናት። እስራኤልን ታያላችሁ። በሜዲትራኒያን ባህር ዳርቻ የምትገኝ ናት። ፍልስጤም ታያላችሁ። በጣም ትንሽ ነጥብ የምታክል ሀገር ናት። በ West Bank አካባቢ እና በጋዛ ሰርጥ የምትገኝ ናት። ሶሪያ ከጥንት ጀምሮ በቀጠናው በጣም ታዋቂ የሆነች አገር ናት። እና በተለይ ኢራቅ ጋር ስንመለስ ኢራቅ የጥንቷ መሶፖታሚያ ናት ብያችኋለሁ። ኤደን ገነት የነበረባት ከተማ አገር ናት። ስለ እስራኤል አነሳሁላችሁ። እስራኤል በዛ ቀጠና ደግሞ በጣም በቴክኖሎጂ፣ በሀብት፣ በምን በቃ ራስ የሆነች የምዕራብ ሀገር እንደማለት ነው። በጣም የሰለጠነ ሕዝብ ያለባት፣ ብዙ የተማረ ሕዝብ ያለባት ናት። በዓለም ላይ በጠበቃ ብዛት አንደኛ ወይም ብዙ lawyer ኦች ያሉት አይሁዶች ናቸው። በዚህ በሰሜን አሜሪካም ብዙ lawyer ኦች አይሁዶች ናቸው። ከፍ ያለ ስራ ራስ እግዚአብሔር እንዳደረጋቸው ትመለከታላችሁ። ፍልስጤም በዚህ በ West Bank አካባቢ፣ በዚህ በጋዛ ሰርጥ አካባቢ፣ በዚህ በሜዲትራኒያን ጥግ ላይ ትንሽ ቦታ አላት። ዮርዳኖስ ከእስራኤል፣ ከሶሪያ፣ ከኢራቅ፣ ከሳዑዲ ጋር የምትዋሰን አገር ናት። ዙሪያዋን አገሮች አሉ። ሌባንን ወደ north ስትሄዱ፣ ከእስራኤል ወደ ሰሜን ስትሄዱ በሜዲትራኒያን ባህር ዳርቻ የምትገኝ በጣም ብዙ ልዩ ልዩ ባህል ያለባት አገር ናት። ትንሿ ሀገር አንዷ የምታዩዋት የመን ይመስለኛል። እቺ የመን ናት። ወደኛ በጣም ትቀርባለች። የመን በብዙ መከራ የምታልፍ ሀገር ናት። በደቡብ ጫፍ ያለች ናት። አቡዳቢን Middle East ናት። በጣም ሀብታም ሀገር ከሚባሉ ሀገሮች ናቸው። ካታር እዩዋት፣ በጣም size ዋ በጣም ትንሽ ናት። በጣም ትንሽ ሀገር ናት። ጫፍ ላይ ያለች፣ ዙሪያዋን በባህር የተከበበች ናት። የሳውዲ ጫፍ ላይ ነው የምትገኘው። ከሳውዲ ጋር ትዋሰናለች ማለት ነው። ኩዌት በጣም ለ map እንኳን አትመችም እንደምታዩዋት። እላይዋ ላይ እንኳን ኩዌት የሚለውን ቃል ለመጻፍ በጣም ትንሽ tiny የሆነች ናት። ግን በጣም በጣም ባለጠጋ የምትባል ሀገር ናት። በነዳጅ የበለጠገች ናት። እነዚህ አንዱ ተቀራርበው ስታዩዋቸው ነው። ኢራቅ፣ ሳዑዲ፣ UAE፣ ካታር፣ ባህሬን፣ ኩዌት፣ ኦማን እነዚህ ሁሉ ጎረቤት ሀገሮች ናቸው። ስለ ኦማን የምትባል ሀገር እና በጣም ወደ ጫፍ ያለች ናት። በጣም ትንሽ ሀገር ኦማንን ታያላችሁ። ከዚህ ጋር አብረን የምንመለከተው ራቅ ብትልም ቆጵሮስ የምትባል ወይም Cyprus የምትባለው ሀገርን ትመለከታላችሁ። በዚህ ላይ ጳውሎስ በተደጋጋሚ ለወንጌል ያለፈባት፣ ወንጌል በዛ የገባባት፣ አሁን ግሪኮችና ቱርኮች የሚኖሩባት፣ በ United Nation ሁለት ቦታ ተከፍላ የምትኖር ሀገር ናት። እቺ ቆጵሮስ ትባላለች። እነዚህ ሁሉ Middle East ናቸው። በጣም የሃይማኖት መነሻዎች ናቸው። የጥንት ስልጣኔዎች መገኛ ናቸው። የኢኮኖሚና የፖለቲካ መድረክ ናቸው። በጣም ወሳኝ የሆነ ሚና የሚጫወቱ ሀገሮች ናቸው እና ጥንታዊ ህዝቦች ናቸው። በጣም የብዙ ዘመን መልካምም ጦርነትም ያለመስማማትም በመጨረሻውም ዘመን ደግሞ በትንቢት ትልቅ ቦታ ያላቸው አገሮች ናቸው። አሁን ያሳየኋቸው ሀገሮች እነዚህን ያካትታል እና ለአባታችን ለአብርሃም ራሱ የተሰጠው ድንበር እስከ ኢራቅ ድረስ ነው የተነገረው። ስለዚህ አሁን ያንን እናስከብር ብላ እስራኤል ወደዛ ድረስ ብትመጣ በጣም ብዙ ሀገሮችን መንካቷ ነው ማለት። ስለዚህ መካከለኛው ምስራቅ በዓለም ጂኦፖለቲክስ መድረክ ላይ በጣም ስትራቴጂካዊ የሆነ የነዳጅ ማዕከል ከመሆን በጣም ያለፈ፣ በመጽሐፍ ቅዱስ ነገረ ፍጻሜ ወይም በ eschatology ትምህርት ውስጥ የዓለምን ታሪክ መቋጫ፣ የእግዚአብሔር ሉዓላዊ እቅድ መፈጸም ትልቁን መድረክ ወይም ትልቁን በእንግሊዝኛ epicenter ይባላል። ማዕከላዊ የሆነ፣ ለትንቢት ማዕከላዊ የሆነ ቦታ ነው። ለዚህ ነው እነዚህን ሀገሮች የጠቀስኩላችሁ። አካባቢው በትንቢት መነጽር ስትመረምሩት የሰው ልጅ ታሪክ ከተጀመረበት ከኤደን ገነት አንስቶ የዓለም ፍጻሜ ጦርነት እስከሚካሄድበት እስከ አርማጌዶን ድረስ ያለው ትልቅ መለኮታዊ ድራማን አቅፎ የያዘ አካባቢ ነው። ስለዚህ ዝም ብሎ የሆነ አካባቢ አይደለም ልላችሁ ነው። ስለዚህ ይህንን ቀጠና በትንቢት መነጽር ስንመለከተው በጣም መለኮታዊና ታሪካዊ እውነቶች ፍጥጥ ብለው የወጡበት ነው። ምንድናቸው ብላችሁ ከመጣችሁ ወደ አገሮቹ ታሪክ ልውሰዳችሁ። አሁን ወደ አገሮቹ ታሪክ ወስዳችሁና ከዛ ወደ ትንቢታዊ ፍጻሜያቸው እወስዳችኋለሁ፣ አሳያችኋለሁ ማለት ነው። የትምህርት ጊዜ ስለሆነ። ስለዚህ በዚህ የታሪክ እንትን እስቲ መጀመሪያ ከእስራኤል እንጀምርና እስራኤልን ትመለከታላችሁ። መጽሐፍ ቅዱስ በጣም የትንቢት ማዕከል ናት፣ ሁላችሁም ታውቃላችሁ። የተቋቋመችው ከፈረሰች ከተበተነች ከ2000 ዓመት በኋላ፣ ሮማውያን ካቃጠሏት በኋላ፣ ታይተስ ካቃጠላት በኋላ በ1948 እንደ አውሮፓውያን አቆጣጠር እንደገና በ United Nation ድጋፍ እንደገና አገር ሆናለች። እንደገና ተሰብስበዋል። የደረቁት አጥንቶች እንደገና ተገጣጥመዋል። እንደገና አገር ሆነዋል። ከአውሮፓ ከተበተኑበት ለ2000 ዓመት ተመልሰዋል። ኢየሩሳሌምን ደግሞ ዋና ከተማ ያደረጋት መቼ ነው? ባልሳሳት 60ዎች 68 አካባቢ ላይ ኃይለኛ ጦርነት ነበረ። በዚህ ጦርነት የ6 ቀን ጦርነት በተደረገበት ሰዓት ላይ እስራኤሎች ተዋጉ። ብዙ የአረብ neighbor ኦቻቸው እነዛን በሙሉ ቅድም የጠቀስኩላቸውን አሸንፈዋቸው እስራኤል ሰፋች። ከቴልአቪቭ ኢየሩሳሌምንም ዋና ከተማዋ አደረገች ማለት ነው። ስለዚህ ኢየሩሳሌም የተናገረው ትንቢት አለ። በዘካርያስ 12:2-3 ላይ ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ በአሕዛብ ላይ ይላል። በጣም በቃ ሊሸከሟት የማይችሉ አገር ትሆንባቸዋለች፣ ኃይለኛ ትሆንባቸዋለች። አሁንም የምትመለከቱት ይህንን ነው። በዛ አንድ ቤተ መቅደስ አለ። ዛሬ ጊዜ አይኖረን አላውቅም። ስለ ሶስተኛው ቤተ መቅደስ ላወራችሁ እፈልጋለሁ። ምክንያቱም ዘመኑ እየደረሰ ስለሆነ በዚህ ቤተ መቅደስ በኢየሩሳሌም ሶስተኛው ቤተ መቅደስ ይታነጻል። ይሄ ቤተ መቅደስ ሲታነጽ ነው ጸረ ክርስቶስ መጥቶ የሚያረክሰው። ሁለተኛ ተሰሎንቄ 2:4 ላይ የምትመለከቱት በተቀደሰው ስፍራ የጥፋት ርኩሰት እንደሚመጣ መጽሐፍ ይነግረናል። በዳንኤልም ትንቢት እንመለከተዋል። ስለዚህ የተቀደሰው ስፍራ የሚለው ስለ ቤተ መቅደሱ ነው። ስለዚህ ቤተ መቅደሱ እንደሚሰራ ምንም ጥርጥር የለም። በሌላ ጊዜ ያሳያችኋለሁ፣ ወይም በዚህ ቀን በዛሬ ላልጨርሰው እችላለሁ። ሁለተኛው ሀገር በ Middle East በጣም ቁልፍ የትንቢት ቦታ ያላት፣ ብዙ ትንቢት የተነገረላት Egypt ናት። Egypt በደቡብ ንጉሥ ተብላ ተጠቅሳለች በመጽሐፍ ቅዱስ ውስጥ። ትንቢተ ዳንኤል 11 ላይ ሄዳችሁ ተመልከቷቸው እና በመጨረሻው ዘመን ከሰሜን ንጉሥ ጋር ግጭት ውስጥ ትገባለች። የደቡብ ንጉሥ እንደሚዋጋ የሰሜኑ ንጉሥ መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ ትንቢት መሰረት ለግብፅ የጦርነት ገና ትንቢት ተነግሮባታል። ገና ወደ ጦርነት እዛው Middle East ውስጥ ጦርነት ውስጥ ትገባለች። ስለዚህ ግብፅ፣ አሶርና እስራኤል በአንድነት ደግሞ እግዚአብሔርን እንደሚያመልኩ መጽሐፍ ቅዱስ ትንቢት ይናገራል። የሚገርም ነው። አያችሁ፣ እኛ የምናውቀው አሁን ያለውን ፖለቲካውን ብቻ ነው። No, no, no፣ መጽሐፍ ቅዱስ ይነግረናል። ኢሳይያስ 19 ላይ ከ23 እስከ 25 ሄዳችሁ ብትመለከቱ ግብፅ፣ አሶር፣ እስራኤል በአንድነት እግዚአብሔርን የሚያመልኩበት ዘመን እንደሚመጣ ይሄን ተነግሮ፣ ጦርነት ብቻ አይደለም የተነገረው፣ በረከትም ተነግሯል በዛ ቦታ ላይ። በነገራችን ላይ ለይስሐቅ ብቻ ሳይሆን ለእስማኤልም በረከት ተነግሮለታል እኮ፣ ትንቢት ተነግሮለታል። እሱንም ሚዛናዊ በሆነ መንገድ ልናጠናው ይገባል። ሌላ ሶስተኛ ሀገር ላሳያችሁ የምፈልገው ሰሞኑን በዚህ በዜና ውስጥ ያለች፣ በብዙ conflict ውስጥ ከአሜሪካ ጋር ያላት፣ ከእስራኤል ጋር ያላት፣ በጣም በጦር መሳሪያ የምትፈራ ሀገር ፋርስ ናት ወይም ኢራን ናት። እና መጽሐፍ ቅዱስ ስለዚች ሀገር destiny ሲናገር በሕዝቅኤል 38 ላይ እና እስከ 39 ድረስ ኢራን በዚህ ውስጥ የጎግና ማጎግ ወይንም ደግሞ የሩሲያ ተከታይ ሆና፣ መሪ አይደለም። አሁን በመሪነት ነው የምትዋጋው ከእስራኤል ጋር፣ ከአሜሪካን ጋር። የዛን ጊዜ ግን ትንቢቱ ሲሆን የምታውቁት ኢራን መርታ ሳይሆን ወደ ጦርነት የሚካሄደው ሩሲያ መርቶት ነው ጦርነቱ የሚካሄደው። ይሄ ጥሩ መለያ ይሆነናል። ሩሲያ ስትመራ አሁን agreement አላቸው፣ ስትራቴጂካዊ የሆነ ስምምነት አላቸው፣ በጦር ስምምነት አላቸው፣ በብዙ ነገር ስምምነት አላቸው። በእስራኤል ላይ ጥቃት እንደምትሰነዝር ትንቢት ተነግሮባታል፣ ወይም ተባባሪ እንደሆነች ከአመፁ ጋር። ይህ ጦርነት በመጨረሻው ዘመን በጣም ወሳኝ የሆነ ጦርነት እንደሚሆን፣ ከዛ judgment እንደሚከተልም ያሳያል። መፍረሷም እንደሚመጣ ተነግሮላታል። ሌላው ሀገር በመጽሐፍ ቅዱስ ውስጥ የምንመለከታት ኢራቅ ናት። ኢራቅ በመጽሐፍ ቅዱስ ውስጥ ባቢሎን ተብላ ነው የምትታወቀው። በራእይ 17 ላይ ስለ ታላቂቱ ባቢሎን ይናገራል። እንደኔ እንደኔ ግን ታላቂቱ ባቢሎን ብሎ የሚናገረው አሁን ያለችዋን ኢራቅ ሳይሆን most probably በሌላ ዘመን በሌላ ታሪክ ውስጥ ያለች፣ አንዳንዶች ሮም ልትሆን ትችላለች ተብሎ ይገመታል። ወይም ደግሞ European Union ሊሆን ይችላል ተብሎም ይገመታል። በመንፈሳዊ ስርዓት ባቢሎን ይባል እንጂ የሚናገረው ስለ ዓለም system ነው እና ሌሎች ደግሞ አይ የነበረችውን ባቢሎን ራሷን ኢራቅ ዳግም ትነሳለች እና ለዓለም የንግድና የፖለቲካ ማዕከል ትሆናለች ብለው የሚያምኑ ሰዎች አሉ። ይሄ እሷ destiny የተጻፈላት እንደ ባቢሎን ነው። ስለ ሲሪያ ወይም ደግሞ ስለ ሶሪያ መጽሐፍ ቅዱስ የሚነግረን ነገሮች አሉ። ይሄ ስለ ደማስቆ ውድመት ኢሳይያስ 17:1 ላይ ተጽፏል። ደማስቆ ከተማነቱ ቀርቶ ምንድን ነው የምትባለው? የፍርስራሽ ክምር ትሆናለች፣ የቀበሮ ማደሪያ ትሆናለች ተብሎ ትንቢት ተነግሮባታል ሶሪያ። እና ይሄ ትንቢት አልተፈጸመም። ባለፈው ጦርነት ብዙ ነገር ሲባል ነበር። ነገር ግን ሲሪያ yes አካባቢዋ ወድመዋል፣ ህዝቧ ተበትኗል፣ ብዙ መከራ አይተዋል። ነገር ግን ደማስቅ ደማስቆ ከተማዋ የተነገረባት ትንቢት አለ። በኢሳይያስ 17:1 ላይ ፍርስራሽ ክምር ትሆናለች ይላል። አንድን ከተማ ፍርስራሽ የሚያደርገው ነገር አንዱ ጦርነት ወይ የምድር መንቀጥቀጥ ነው። ስለዚህ ጦርነት ከሆነ አሁን በጅምሩ ተመልክተነዋል። ምን አይነት መሳሪያዎች ናቸው ከተማን የፍርስራሽ ክምር ሊያደርጉ የሚችሉ? አይታችኋል። ምን አይነት ክሩዝ ሚሳይሎች ከተማን ሲመቱ እንዴት ዶግ አመድ እንደሚያደርጉ፣ በቃ ድንጋይን ብትንትን አድርገው አፈር እንደሚያደርጉ እና የመሳሪያው መርቀቅ ያሳያቸዋል በጨረፍታ ማለት ነው። ስለ ሲሪያ የተነገረው ነገር ይሄ። ከሲሪያ ቀጥሎ እንዲሁ ዝም ብዬ አንዳንድ ሀገሮችን ምናልባት እስካሁን የተናገርኩት review ላድርግላችሁ፣ ብዙ information እንዳልሰጣችሁ። የሚጨምረው ምናልባት ሊቢያንና ኢትዮጵያን ከታች ይጨምራል። Middle East ሀገሮች አይደለንም እኛ፣ culture ኣችን ግን ወደ Middle East ይቀራረባል እና ከጎግ ጋር ተባባሪ ይሆናሉ የሚል ትንቢት ተነግሮባቸዋል። አንድ ሰው ጻፈልኝ ካለ አይደለም ልክ አገርን ካለመውደድ የተናገርኩ ነው የመሰለው። ለመጽሐፍ ቅዱስ ታማኝ መሆን አገር በላይ። መጽሐፍ ቅዱስ ኢትዮጵያና ሊቢያ ወይ ፉጥና ኩሽ ይከተሉታል፣ ጎግን ይከተላሉ ይላል ብሎ ማስተማር አገርን መጥላት አይደለም። ስለዚህ ተነግሯል። Yes፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። በየትኛው ዘመን ነው ያ የሚሆነው? ከዛ በኋላ ነው? ከዛ በፊት ነው? ይህንን ለምሁራኑ እንተውላቸዋለን። ግን ሕዝቅኤል 38 ቁጥር 5 እንደሚነግረን ፉጥና ኩሽ ወይንም ደግሞ ኩሽ ኢትዮጵያ ከሆነች በጣም ጥሩ። እና አንዳንድ ጊዜ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ጥቅስ ወስደን በጣም ደስ ብሎን እግዚአብሔር እንደምናመሰግን፣ እንደምንጸልይ፣ እንደዚሁ ደግሞ ጎግና ማጎግን ተከትላ ለጦርነቱ እንደምትሄድ፣ ምን ፖለቲካ ሁኔታ እንደሚቀየር አናውቅም። በየት ዘመን እንደሚሆን አናውቅም። ይሄ ትንቢት ግን የተነገራለ። አይ ኢትዮጵያን አይመለከትም፣ የሚናገረው ሱዳን ነው ካልን እጆቿን ትዘረጋለች የተባለችውም ሱዳን ናት ማለት ነው። ስለዚህ መጽሐፉን በትክክል ለመጽሐፉ loyal እንሆን፣ በፖለቲካ mind መጽሐፍ ቅዱስን አንተርጉመው ማለት ነው። ይህንን ካልኩኝ እንግዲህ ስለ ቋንቋዎች እናገራለሁ። የ Middle East ህዝቦች ቋንቋቸው በአብዛኛው ሴማዊ ወይም ሴሜቲክ ነው። የሴሜቲክ ቋንቋዎችን ዘር ግንዶች ለማየት ሞከርኩኝ። አንዱ Eastern Semitic language ወይም ደግሞ የምስራቅ ሴማዊ ቋንቋዎችና የምዕራብ ሴማዊ ቋንቋዎች ተብለው በሁለት ይከፈላሉ። የምስራቆቹ Akkadian እና Eblaite የሚባል ቋንቋዎች አሉ። የኛ የምታገኙት ተመልከቱ። ማዕከላዊ ሴማዎች፣ ምዕራቡ ደግሞ ሁለት ይከፈላል፣ ማዕከላዊና ደቡባዊ። በማዕከላዊ ስር አረብኛ፣ ዕብራይስጥና Aramaic አለ። በደቡባዊ ደግሞ ግዕዝና አማርኛ አለ። Most probably እዛ ውስጥ ትግርኛም ትከቱታላችሁ ማለት ነው። ስለዚህ እነዚህ ሀገሮች በሙሉ እነዚህ ቋንቋዎች ተወራራሽነት አለን። እኛ ቋንቋችን በአብዛኛው ወደ ደቡብ ሴማዊነት ይሄዳል። በተለይ የአማርኛና የትግርኛ ቋንቋ፣ ምናልባት የጉራግኛም ባልሳሳት ወደዛ ይሄዳል ተብሎ ይገመታል። ስለዚህ የቋንቋ ተመሳስሎትም አለን። ለምሳሌ ቤት ማለት ቤት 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 ነው። ሰላም ሰላም ነው። አይን አይን ነው። ልብ ቀልብ ነው የሚሉት፣ ቀልብ ልብ ነው። ራስ ባልሳሳት ጭንቅላት ወይም ራስ የሚለው ራስ ነው የሚጠቀሙት። አንድ የሚለው ዋሃድ የሚል ቃል ይጠቀማሉ። ምላስ የሚለው ሊሳን ብለው ይጠቀማሉ። ሞት የሚለው መውት ብለው ይጠቀማሉ። ይሄ እነሱ ቋንቋቸው ነው። ከኛ ጋር የሚያመሳስለው ለማሳየት ነው። ምናልባት ያሳየኋችሁ ከዚህ ላይ የቋንቋ ተመሳስሎትን ላሳያችሁ ብዬ ነው። ከኛ ባህል ጋር የሚቀራረብበት የ Middle East ኡ አንዱ በዕብራይስጥ ተመልከቱ። ሰማይ ሸማይም፣ ምድር ኤሬት ወይም መሬት የሚለውን ኤሬት፣ ውሃ ማይም፣ ትግርኛ የምትናገሩ ሰዎች ይገባቸዋል። ማይም ማይ ማይን ማይም ነው። ደም ዳም ነው። ስም ሼም ነው፣ ሽም ነው። ጆሮ ኦዜን ነው። ብዙ የሚቀራረብ አይመስልም። ሰባት ሼቫ ነው። ህይወት ሻይም ነው። አፍ ፔ ነው። እነዚህ ቃላቶች ተወራራሽነትን ጥቂት ትመለከታላችሁ። ሌላው Aramaic የሚባል ቋንቋ አለ። ይሄ የሶሪያ ቋንቋ ነው። Aramaic እና Amharic ብዙ ፈረንጆች ያምታቱታል። አማርኛ ነው የምናገረው፣ Amharic ነው የምናገረው ስላቸው Aramaic ይሉና በዛ መንገድ ይወስዱታል። አንድ አይነት አይደለም። ትንሽ ተመሳሳይ ነገርም አለን እዛ ላይ። እሳት ኢሽታ ነው። ንጉስ ማላካ ነው ወይም መልካ ነው። አባት አባ ነው። እግር ሬግላ ነው። መንገድ ኦርካ ነው። በረከት ብርካት ነው። ብዙ ተመሳሳይ የሆኑ ቃላቶችን ልታገኙ ትችላላችሁ። በባህል ተመሳሳይነታችን፣ በቋንቋ ተመሳሳይነታችን የኢትዮጵያ ኤርትራ most probably ወደ አረቡ ዓለም ያደላል ማለት ነው። ይህንን ካልኳችሁ በጣም የሚመሳሰሉ ደግሞ በጣም ጠንካራ ባህላዊ እሴቶች አሏቸው። የመካከለኛ ምስራቅ ሰዎች በጣም ተመሳሳይ የሆነ፣ ተለያይተው በተለያየ ሀገር list አድርጌ ባሳያችሁ ልክ እንደ አፍሪካ ሀገሮች ከኢትዮጵያ ኬንያ ስትሄዱ በጣም ብዙ ልዩነቶችን ልታዩ ትችላላችሁ። መካከለኛ ምስራቅ።
ላይ ግን ብዙ ልዩነት ላታዩ ትችላላችሁ። ባህላቸው ተመሳሳይ ነው። በተለይ በጋራ ያላቸው በጣም በጣም የሚወደድላቸው ባህል፣ ምን ትወድላቸዋለህ ከ Middle East ህዝቦች ብትሉኝ፣ እንግዳ ተቀባይ ህዝብ ናቸው። በጣም hospitality ይወዳሉ። በመካከለኛው ምስራቅ እንግዳ የእግዚአብሔር ስጦታ ተደርጎ ነው የሚወሰደው እና በጣም ለጋስ ህዝቦች ናቸው። እንግዳ መቀበል ይወዳሉ። መብላት፣ መጠጣት በጣም እንደ ትልቅ ክብርና ግዴታም ነው። አንዳንድ ጊዜ ብላ፣ ልክ እኛም የኛ ባህል ላይ እንዳለ ብላ ብላ እንደሚባል ልክ እንደዛ እነሱ ቡናና ሻይ ማቅረብ፣ በተለይ ቡና፣ በተለይ በአረብኛ ወይም ሻይ እንትን ናቸው፣ የማህበራዊ social activity መክፈቻዎች ናቸው። ቡና ቀድቶ መስጠት፣ እንግዳ ከመጣ ይሄን አለማቅረብ አንዳንድ ጊዜ እንደ ነውርም የሚቆጠርበት አካባቢዎች አሉ እና እንግዳ ተቀባዮች ናቸው። ቤተሰብ ወዳዶች ናቸው። የቤተሰብና የጎሳ ትስስር፣ ይሄ collectivism በጣም አላቸው እና በጣም ከግለሰባዊ ይልቅ ወይም እንደዚያው እኛ North America ያለነው individualistic ነን። በጣም ልዩነቱን የምታውቁት ጎረቤቴን 20 ዓመት አብሬ ኖሬ አንድ ቀን ሰላም ላልለው እችላለሁ፣ አይቼውም ላላቅ እችላለሁ። የሚገርም ጎረቤት አጥር አጥር አጠገብ ሆነን ላንተዋወቅ እንችላለን። እኛ አገር ቤት ስናድግ የሰፈሩን ሰው አልፈን የሌላ ቀበሌ ሰው እናውቃለን። እዚህ ሀገር ጎረቤት ሆናችሁ በተለይ North America ላይ፣ አውሮፓ individualistic culture ነው ያለው። ከ Middle East ጋር ፈጽሞ የማይገጣጠም ነው። Middle East ሰዎች ከግለሰባዊነት ይልቅ፣ ከ individualism ይልቅ በጣም የጋራ ማንነት አላቸው። በቤተሰብ ያምናሉ፣ በጎሳ ያምናሉ፣ በሃይማኖት አንድነት ያምናሉ። ስለዚህ በጣም ትልቅ ቦታ አለው። ቤተሰብ፣ ጎሳ፣ ሃይማኖት በጣም ትልቅ ቦታ አለው በእነሱ። በ Middle East አካባቢ ላይ አሁንም በጣም የተዘረጋ ይሄ ምንድን ነው extended family የተዘረጋ። አሁን በዚህ በሰሜን አሜሪካ ብትመጡ ባልና ሚስት የሆኑና extended family የሚሉት እናትና አባቶቻቸውን ነው። ከዛ አልፎ አይሄድም፣ ብዙ አይሄድም። ከዛ በላይ አክስት ልጅ ምናምን ብዙ የሚቀራረቡ አይደሉም። በ Middle East ግን አያቶች፣ ወላጆች፣ ልጆች ሁሉም ተቀራርበው ይኖራሉ። አሁን እዚህ ሀገር ህንዶች አሉ ከኛ ጋር። ህንዶቹ አኗኗራቸው እንደዚህ ነው። እናቶቻቸውን ያመጣሉ። እናቶቻቸውን ትልቁ ልጅ ይጦራል። ሚስትም አብራ ነው የምትኖረው። ዘመድ አዝማድ አብሮ ይኖራሉ። ትልቅ ቤት ሰርተው አብረው መኖር ይወዳሉ። የአረቡን ባህል ይሄ ነው ያላቸው። ወይም በእስላሙ ሀገር ያለው በጣም social network ኣቸው strong ነው። ይሄ መጽሐፍ ቅዱሳዊ ነው፣ የሚወደድም ነው፣ መልካም ነው። በሰሜን አሜሪካ ያለው individualistic ነው። ብዙ ጊዜ ለዚህ ሆን እላለሁ፣ ሰሜን አሜሪካ ሰዎች በአእምሮ ጭንቀት ይጠቃሉ። ተቀራርበው ነው የሚኖሩት እነሱ። Collectivism የምለው ይሄንን ነው። ሌላው የቤተሰብ ክብር አለ። ይሄ ዘር አለማሰደብ፣ ቤተሰብ አለማሰደብ፣ የማን ልጅ ነው ይሄ ባካችሁ በስማም እንደሚባለው አይነት ማለት ነው። እና የአንድ ግለሰብ ተግባር የቤተሰቡን ስም ሊያቆሽሽ ወይም ደግሞ ሊያስከብር ይችላል። ስለዚህ በጣም አንዲት ሴት አሁን የቤተሰቧን ክብር ካዋረደች እስከ መግደልም ሊደርሱ ይችላል። ዘር አሰዳቢ ተብላ ማለት ነው። ዘር አሰደበ ተብሎ ማለት ነው። ስለዚህ በጣም የቤተሰብ የጎሳ ትስስር አለ። ይሄ ለምዕራቡ ሰው ላይገባው ይችላል። ይሄ ነው ችግሩ የሆነው። ሌላው የምግብ ባህላቸው ነው። በጣም ደስ የሚለው የምግብ ባህላቸው፣ እኔ ትንሽ አንድ ወቅት ብቻ ነው የሄድኩት አንድ አካባቢ ላይ፣ Middle East አካባቢ፣ እና ምግብ አዘጋጀታቸው በጣም ተመሳሳዮች ናቸው። የወይራ ዘይት፣ በግ፣ ዶሮ፣ ይሄ ምስር፣ አተር፣ ቅመማ ቅመም በጣም በጥቅም ላይ ሲያውሉ ትመለከታላችሁ። በጣም ታዋቂ የሆኑ ምግቦች አሏቸው። እንደ ሐሙስ ነው ሁሙስ ነው የምትሉት፣ ሐሙስ፣ ፈላፍል፣ ሸዋርማ፣ ባቅላቫ፣ እነዚህ በጣም በሁሉም ሀገራት Middle East ላይ በጣም የታወቁ የምግብ አይነቶች ናቸው። የምግብ ስርዓታቸው ተመሳሳይ ነው። ምግብ በአንድ ትልቅ የጋራ ሳህን ላይ ቀርቦ አብረው ነው የሚበሉት። በፍቅር አንድነትን የሚያሳዩበት አንዱ ነገር አብሮ በመብላት ነው። አሁን የምነግራችሁ የእኛ ሀገር ባህል ነው የሚመስለው አይደለም? ምክንያቱም የእኛ culture ኣችን በጣም influence የተደረገው እኛ ወደ East ኡ ነው የምንቀርበው። ወደዚህ ወደ አረቡ ዓለም ስለምንቀርብ ባህላችን፣ ቋንቋችን በሙሉ ወደ East ነው። በተለይ የሰሜኑ አካባቢ ማለት ነው። ይህንን ካልኳችሁ እንግዲህ ከባህሉ ሌላ ደግሞ ከምግቡ ሌላ ከቋንቋው ሌላ የሃይማኖት ተጽዕኖ አለ። አብዛኛው የመካከለኛው ምስራቅ ሕዝብ ሙስሊም ነው፣ ግን ክርስቲያኖችም አሉ፣ አይሁዶችም አሉ። ባህላዊ ተመሳሳይነት ታያላችሁ። የእስልምና ባህላዊ ተጽዕኖን ትመለከታላችሁ። የአነጋገር ዘያቸው ለምሳሌ የአነጋገር ዘያቸው ይመሳሰላል። Any Muslim፣ any Middle East ሰዎች ሲያወሩ ብትሰሟቸው ኢንሻላ፣ አልሐምዱሊላ ምናምን ሲሉ ትሰማቸዋለች። እግዚአብሔር ይመስገን፣ እግዚአብሔር ቢፈቅድ የሚል አፋቸው ላይ ሲያዘወትሩ ትመለከታላችሁ። ይሄ የጋራ አንድነታቸው የሃይማኖትን አንድነታቸውን ያሳያቸዋል። ጾም በዓላቶች አለው። Middle East የራሱን የሆነ ጾም በዓል አለው። የረመዳን ጾም አላቸው እና ሃይማኖታዊ በዓላቶቻቸው ተመሳሳዮች ናቸው። ሲያወሩ እንኳን የሰውነት እንቅስቃሴያቸው ተመሳሳይ ነው።
እና አረቡ ሀገር ያላችሁት እናንተ ታውቁታላችሁ ማለት ነው። አለባበስን ከተመለከታችሁ በጣም modest የሆነ፣ ትህትና የተሞላበት፣ መሰረት ያደረገ፣ ወይ ሂጃብ ወይ ጀለቢያ ረዘም ያለ ሰውነታቸውን expose የማያደርግ አለባበስ ነው ያላቸው። ወደዚህ ወደ ሰሜን አሜሪካ ስትመጡ ደግሞ እሱን ማውራትም አያስፈልገውም። ፈጽሞ የተለየ ነው culture ኡ። ይሄ ጨዋነት፣ ራስን መግዛት የሚባለው ነገር ወደዚህ አታገኙት። ወደዛ ወደ እናንተ ወደ አረቡ ዓለም በብዙ ታያላችሁ። ሌላ ሙዚቃን በተመለከተ ስትመለከቱ ተመሳሳይ መሳሪያ አላቸው። ኡድ፣ ደርቡካ ምናምን የሚባሉ የዜማ ስልቶች አሏቸው፣ መጫወቻዎች አሏቸው። ገበያውን ብትመለከቱ ሱቅ ሱቅ፣ በአማርኛም ሱቅ ነው፣ በእነሱም ሱቅ ነው። ክፍት የገበያ ቦታዎች አሏቸው። ዋጋን ዕቃ ልትገዙ ብትፈልጉ bargain ያደርጋሉ፣ bargain ያደርጋሉ። አውርደው ቀንሰው፣ በፍጹም በዚህ ዋጋ አልወስድም፣ የመጨረሻ እኛ ሀገር በቃ እጅ ተሳስበው እንደሚወስዱት አይነት ልክ እንደዛ። North America ብትመጡ ይሄ የለም። የተጻፈውን ነው የምትገዙት። That's it። ቀንስልኝ፣ አውርደው፣ አውጣው የሚባል ነገር የለም። እነሱ ግን ተከራክረው ቤተሰባዊ ናቸው። በቃ ይውሰደው፣ በቃ በአምስት ውሰደው፣ በቃ ምናምን አንዱ ትቶ ሲሄድ ሄዶ አንዱ ትቶ፣ ይሄ የሚያሳያቸው በጣም ተመሳሳይ የሆነ culture አላቸው። ቁጥር አጠራራቸው ተመሳሳይ ነው። የሃይማኖት ቃላታቸው ተመሳሳይ ነው። አሜን ነው፣ ሃሌሉያ ነው፣ መሲህ ነው። እነዚህ ሁሉ በ Middle East ያሉ ናቸው። የተለያየ አይነት ይሄ ቃላት አገላለጻቸው ራሱ በጣም ተመሳሳይነት አላቸው። ይህንን የምላችሁ ለምንድን ነው? ስለ Middle East በቂ እውቀት እንዲኖረን ነው። ምንድን ነው የሚያጣላቸው ታዲያ ፓስተርዬ፣ እነዚህ ሰዎች ምንድን ነው የሚያጣላቸው ልትሉ ትችላላችሁ። የ Middle East ን ሰዎች ከሚያጣላቸው ነገሮች አንዳንዶቹ ነገሮች ላሳያችሁ እፈልጋለሁ። የመጀመሪያው ነገር ምንድን ነው እስራኤልንና ፍልስጤምን የሚያጣላቸው ካልን የመሬት ይገባኛል ጥያቄ ነው። ይሄ territorial dispute የምንለው እሱን ነው የሚያጣላቸው። በዚህ territorial dispute ውስጥ ይሄ ዋናው መንስኤ በቃ የዚህ የ Middle East ትልቁ ችግር ይሄ ነው። አንዱ የፍልስጤም issue ነው እና ሁለቱም ሀገሮች በተለይ አይሁዶችና ፍልስጤሞች ወይም አረቦች ይህቺ ምድር የጥንት አባቶቻችን ርስት ናት። ማን ነው የሚለው? አረቦቹም ይላሉ፣ እስራኤሎቹም ይላሉ። Okay። ስለዚህ አይሁዶች ከ3000 ዓመታት በፊት በመጽሐፍ ቅዱሳዊ ታሪክ የምድሪቱ ባለቤት መሆናቸውን መጽሐፍ ቅዱስም ይመሰክርላቸዋል። ከሮማውያን ወረራ በኋላ ግን ለ2000 ዓመት ያህል ከምድሪቱ ተበትነው ነበር። አገሩን ለቀው ሄደው ነበር። እነሱ በወጡበት ሰዓት ላይ nomad የሆኑ በተለይ ከጆርዳን ከላይ ደግሞ ከሰሜን ያሉት እየመጡ ከ Egypt ያሉት እየሄዱ ይገበያዩበታል፣ ይኖሩበታል። በቃ ያ አካባቢ center ስለሆነ ሁሉም ሕዝብ እየሄደ ሊኖርበት የሚፈልግ strategical የሆነ ቦታ ነበር። በተበተኑበት ሰዓት፣ ቤታችሁን ለቃችሁ በወጣችሁበት ሰዓት ላይ ሰዎች መጥተው ገቡ። Legal right የላቸውም፣ ካርታው የላቸውም፣ የእኛ ነው አሉ። አረቦች ለብዙ መቶ ዘመናት በምድሪቱ ላይ ስንኖር የቆየን እኛ ነን። በ1948 እስራኤል ስትመሰረት በግፍ ተፈናቅለናል ነው የሚሉት። በቃ basically ይሄ ነው ጥያቄው። የቀድሞ ባለቤቶቹ፣ original ባለቤቶቹ የእኛ ነው የሚሉት historical evidences፣ ታሪካዊ ማስረጃ መጽሐፍ ቅዱስ እንኳን ይመሰክርላቸዋል። አባታችን አብርሃም ምስክር ነው። እግዚአብሔር የሰጠው ምድር ነው። ይችን ምድር ለአንተ ሰጥቼሃለሁ አለው። አይሁዶች ገቡባት፣ ሙሴ ገባባት። በሙሴ መሪነት ኢያሱ መጣና ወረሳት። ይሄ ያንተ ምድር ነው ስለተባሉ ከዛ በፊት የነበሩት አረቦችም አልነበሩ። ከዛ በፊት የነበሩት ኢያቡሳውያን፣ ምናምናውያን፣ ምናምንዋውያን የሚባሉት እነሱ በሙሉ አረቦች አይደሉም፣ ሌላ ኔሽኖች ናቸው። የጠፋ ኔሽኖች አሉ። ፌርዛውያን፣ ምናምናውያን የሚባሉ ሌሎች ናቸው። በኋላ ግን ሮማውያን ከተማይቱን ካቃጠሉ በኋላ ነዋሪ ስለሌለባት በአካባቢው የነበሩ ሌሎች የአረብ nomads እየመጡ መኖር ጀመሩ፣ ወይም የአረብ ዘላኖች እየመጡ መኖር ጀመሩባት። ከዛ ምድሪቱ የኛ ናት ማለት ጀመሩ። ሁለተኛው አጋጣሚ ደግሞ ታሪክ የሆነው በምን ምክንያት ነው ግጭቱ? የታሪክ አጋጣሚዎች ናቸው። አንዱ ታሪክ Zionism የሚባል ነው፣ ወይም ጽዮናዊነት። ይህን ቃል ሰምታችሁት ይሆናል። ሰዎች ብዙ ጊዜ ይህን ጽዮናውያን ምናምን እያሉ ሲሳደቡ ትሰማላችሁ። በ19ኛው ክፍለ ዘመን መሀል ላይ አይሁዶች ወደ ጥንት መሬታቸው ተመልሰው አገር ለመመስረት የጀመሩት እንቅስቃሴ Zionism ይባላል። ወይም ጽዮንን ወደ ጽዮን እንመለስ፣ next year in Jerusalem፣ የሚቀጥለው ዓመት ኢየሩሳሌም እንገናኝ እየተባባሉ እርስ በርስ ንግግር ያደረጉ ነበረ። ቻው ሲባባሉ next year in Jerusalem ይባባላል። እውነትም እንዳሉት በ19ኛው ክፍለ ዘመን ማለቂያ አካባቢ፣ 1948 አካባቢ ማለት ነው፣ ወደ ኢየሩሳሌም ገቡ ማለት ነው። በዚህ ውስጥ ብሪታንያ ወይም እንግሊዞች ትልቅ ሚና ነበራቸው። አንደኛው የዓለም ጦርነት ካበቃ በኋላ ብሪታንያ ወይም እንግሊዞች አካባቢውን ያስተዳድሩ ነበር። ይሄ ማስተዳደር British Mandate ተብሎ ይጠራል። ለአይሁዶች ሀገር እንዲመሰረት እንግሊዞች ቃል ገብተውላቸው ስለነበር ያ Balfour Declaration ይባላል። ወደፊት ስለ ኢየሩሳሌም ሙሉ ፕሮግራም እንማራለን። Balfour Declaration ይባላል። ይሄ በጣም በአረቦች ዘንድ በጣም ተቃውሞ አስነሳ። እንዴት እኛ እያለን ለሌላ ሀገር ይሰጣል የሚል። በ1948 ትንሽ ግጭቶች ተነሱ። እስራኤል ነፃነቷን አወጀች። አምስት የአረብ ሀገራት ግብፅ፣ ዮርዳኖስ፣ ሶሪያ፣ ኢራቅ፣ ሌባንን ባልሳሳት ወዲያውኑ ጦርነት ከፈቱ። ይሄ ለሚቀጥለው የጥላቻ ዘመን በር ከፈተ ማለት ነው። ሶስተኛው የግጭት ጉዳይ ወይም አረቦችና እስራኤልን የሚያጣላቸው የኢየሩሳሌም ጉዳይ፣ status of Jerusalem። ኢየሩሳሌም ለሁለቱም ወገኖች እጅግ ቅዱስ ቦታ ናት፣ ለአረቦቹም ለአይሁዶቹም። ለአይሁዶቹ የሰለሞን ቤተ መቅደስ የነበረባትና የሃይማኖታቸው ማዕከል ናት። ታሪካቸው እዛ ነው ያለው። ለሙስሊሞች አልአቅሳ የሚባለው መስጊድ የሚገኝበትና ከካባ ቀጥሎ ሶስተኛው ቅዱስ ስፍራ ነው ብለው ያምናሉ። እና ሁለቱም ወገኖች ከተማዋን ዋና መዲናችን ናት ብለው የሙጥኝ ብለዋል። አራተኛው issue ምንድን ነው? ሃይማኖታዊ የሆነ ትንቢቶችና እምነቶች ግጭቶች አሉባቸው። አንዳንዱ ግጭቶች ከመጽሐፍ ቅዱስና ከቁርአን ትንቢቶች ጋር የሚያያዝ ናቸው። ለምሳሌ የእስማኤልና የይስሐቅ ዘሮች ሁለቱም የአብርሃም ልጆች ቢሆኑም በዘሮቻቸው መካከል ያለው አለመግባባት እስከ ዛሬ ድረስ ቀጥሏል። ምን ማለት ነው? የ Middle East ግጭት የጀመረው በአብርሃም ድንኳን ነው። በአብርሃም ድንኳን። በመጨረሻው ዘመን በዮሐንስ ራእይና በትንቢተ ዳንኤል በመካከለኛው ምስራቅ የመጨረሻው ታላቅ ጦርነት መድረክ እንደሚሆን መጽሐፍ ይነግረናል ማለት ነው። ቅድም የነገርኳችሁን አንዳንድ በእስራኤል የነበሩትን ጦርነቶች በ chart ለማሳየት ልሞክር። በ1948 የነፃነት ጦርነት ያደረጉበት ነው እና እስራኤል እንደ ሀገር ነፃ የሆነችበት ጊዜ ነው 1948። በ1967 የስድስቱ ቀን ጦርነት የሆነበት ነው። በዚህ ጦርነት ኢየሩሳሌምን፣ ጋዛን፣ ዌስት ባንክን እስራኤል ተቆጣጠረች። በ73 የዮም ኪፑር ጦርነት የሚባል ነበረ። ግብፅና ሶሪያ እስራኤልን በድንገት በጾም ላይ እያሉ፣ በዮም ኪፑር ጾም ላይ እያሉ ድንገት አጠቋቸው። በኋላ ግን የሰላም ስምምነት ተደርጎ ግብፅም ወደ ቦታዋ፣ ሌሎችም ወደየቦታቸው ሄዱ ማለት ነው። ይህንን ካልኳችሁ ከጦርነቱ በፊትና በኋላ የእስራኤልን map ላሳያችሁ እፈልጋለሁ። እዚህ ላይ የምትመለከቱት እንግዲህ ከጦርነቱ በፊትና በኋላ ነው። ጦርነቱ እስራኤልን አላጠበባትም፣ የባሰ አሰፋት። በፊት ይሄ የምትመለከቷት በጣም ትንሽ የሆነች ሀገር ነበረች። እስራኤል ግን እየሰፋች፣ dominate እያደረገች፣ አካባቢውን ሁሉ እየተቆጣጠረች መጣች ማለት ነው። የምታዩት ይሄ green ኑ የምትመለከቱት፣ I don't know ይታያችሁ እንደሆነ አላቅም። በ green ኑ ላይ የምትመለከቱት እሱ አንዱ የእስራኤል territory የነበረ እየሰፋ እየሰፋ የመጣ ነው። ይህንን የምላችሁ ምንድን ነው፣ አሁን በመጽሐፍ ቅዱስ ሚዛን ላሳያችሁና በዚህ የነበሩት ህዝቦችን ታሪክ ላሳያችሁ። በመጽሐፍ ቅዱስ ሚዛን እኔና እናንተ የምናየው፣ አሁን በጣም ከሚያሳስበኝ ነገር አንዱ መጽሐፍ ቅዱስን እናውቃለን የሚሉ ጸረ ሴማዊ የሆኑ ወይም ደግሞ anti-Semitism፣ ክርስቲያን antisemitism፣ ክርስቲያኖች ናቸው፣ ግን አይሁዶችን በጣም የሚጠሉ መጽሐፍ ቅዱስ አስተማሪዎች በየስፍራው ብቅ ብቅ እያሉ ነው። ኢትዮጵያውያን ይሄን ገርሞኛል። አይሁድን የመጥላት በዚህ በአረብ ፖለቲካ በጣም brainwash ከመሆኑ፣ culture ኡን ካለማወቅ የተነሳ። እስራኤል ሀገር ካየሁት አንድ ነገር፣ በጣም በጣም ከገረመኝ ነገር 24 ሰዓት ብትሄዱ በጣም ሰላማዊ ነው። ሁሉም የሚበላው በቃ ይሄን ፈላፈል ነው። Peaceful፣ የተለያየ አይነት ዝርያዎች አሉ። አይሁድ ብቻ አይደለም ያለው፣ አረቦች አሉ። Peaceful የሚኖሩ ከእስራኤል ጋር ባስ የሚነዱ፣ ትልቅ ቦታ ላይ የሚሰሩ፣ military ውስጥ ያሉ የሚገርም የሚገርም አሉ። ሌሎች ዝርያዎችም አሉ። Except ከ Palestinians በስተቀር ሌሎች አረቦች ይኖራሉ። የሞሮኮ አረቦች አሉ። አሁን በዛ ኢትዮጵያውያኖች አሉ። ሁሉን አቅፋ የያዘች አገር ናት። ከውጭ እንደሚወራው እንደ ፖለቲካው እንዳታዩ ትላችኋለሁ። እና በመጽሐፍ ቅዱስ ሚዛን ነገሮችን እንመዝነው፣ ግድ የላችሁም። የሚጠቅመን ለእኔና ለእናንተ በመጽሐፍ ቅዱስ ሚዛን መመዘኑ ነው። Antisemitism በእግዚአብሔር ፊት ኃጢአት ነው፣ እንደገና ሕገ ወጥም ነው። አንድን ዘር መጥላት አንችልም ጠቅለን ማለት ነው። ለእኛ ለክርስቲያኖች በተለይ በፍጹም የተፈቀደልን አይደለም። እውቀት ከማጣት የተነሳ ግን ሰዎች በጥላቻ ይሞላሉ። በመጽሐፍ ቅዱስ ሚዛን ነገሮችን እንመልከታቸው። መጽሐፍ ቅዱስ ምን ይላል ስለዚህ አካባቢ? ስለዚህ አካባቢ ሲናገር መጽሐፍ ቅዱስ የዚህ አካባቢ የ Middle East ችግር፣ የመካከለኛው ምስራቅ ችግር ትልቅ የሆነ በመካከል የቤተሰብ ጠብ ነው። ቤተሰብ ተጋጭቶ ነው። ቅድም እንዳልኳችሁ አባታችን አብርሃም ልጅን ይፈልግ ነበረ እና ከዚህ የተነሳ በቃ አጋር ገባች።
በሳራ ጥፋት ሳራ ናት ከእሷ ውለድ ያለችው። ግጭቱ እዛ ውስጥ ነው የተጀመረው። የአሁኑ የመካከለኛ ምስራቅ የፖለቲካ ቀውስ ስሩ የተቀበረው በዘመናዊ ድንበር ግጭት ውስጥ ሳይሆን በጥንት የአብርሃም ድንኳን ውስጥ ነው። በአባታችን አብርሃም ድንኳን በይስሐቅና በእስማኤል መካከል ኃይለኛ ግጭት ነበረ። ገና በሕፃንነት ተባሮ እስማኤል የተባረረበት ምክንያት ሲስቅ አየችው። እንዴ ከልጄ ጋር እንዴት ይስቃል ብላ ሳራ ካላስወጣህልኝ አለችው። አያችሁ፣ በኋላ ታሪኩን ታውቁታላችሁ። በያዕቆብና በኤሳው መካከል ደግሞ ሌላ ቅንዓትና ጥላቻ ተነሳ። ያዕቆብ እስራኤል ነው፣ ኤሳው ኤዶም ነው። ተመልከቱ፣ ኤዶማውያን ናቸው አናሳልፍም ያሉት እስራኤልን ሲመለሱ ከግብፅ የቅንዓትና የጥላቻ ነገር በመካከላቸው ገባ። ትውልድ እየተቀየረ ሲመጣ ያ እርግማን፣ ያ የጥላቻ፣ ያ ቅንዓት እየተላለፈ ሄደ። ብዙ ማግባት ሌላው አንዱ የዛሬውን የአረብና የእስራኤልን ግጭት ወልዷል። ልክ ይሄ polygamy ብዙ የማግባት ባህል ስለነበራቸው ከሰራተኛ የተወለዱት ወይም ከባሪያይቱ የተወለዱት የያዕቆብ ሚስቶችን ተመልከቷቸው፣ ቅንዓት ወለደባቸው። ስለዚህ የአረብ እስራኤል አንዱ ግጭት የምትመለከቱት እዛ ላይ። ሌላው የስጋ ዘመዶች መራራ የሆነ የዘመናት ቁርሾ እንዳለ የምትመለከቱት መዝሙር 83 ላይ ታያላችሁ። ኤዶማውያን፣ እስማኤላውያን፣ ሞዓባውያን፣ አሞናውያን እነዚህ ቤተሰቦች ናቸው። አሞን የኤሳው ልጅ፣ ሞዓብ የኤሳው ልጅ። አሞንና ሞዓብን ነው የወለደው ያኔ እሳተ ገሞራ ከመምጣቱ በፊት ወይም ደግሞ እሳት ከመውረዱ በፊት በሶዶምና በጎሞራ ላይ። ስለዚህ እስማኤላውያን፣ ኤዶማውያን፣ ሞዓባውያን፣ አሞናውያን በመጨረሻው ዘመን የእስራኤልን ስም ከምድረ ገጽ ለማጥፋት የጥፋት ህብረት ይፈጥራሉ። መዝሙር 83ን ሄዳችሁ ተመልከቱ እና እነማን ናቸው ኤዶማውያን? እነማን ናቸው እስማኤላውያን? ሳዑዲ አረቢያ፣ ሞዓባውያን፣ አሞናውያን። አሞንማ አሁንም አለ፣ በኋላ አሳያችኋለሁ ስለነሱ። ኤዶም የደቡብ ዮርዳኖስን ነው የሚናገረው። ፔትራ የሚባል አካባቢ የኤሳው ዝርያዎች ናቸው። በእስራኤል ላይ ባላቸው ጠላትነት ነው የሚታወቁት። አብድዩ 1 ላይ ሄዳችሁ ተመልከቱ። እስማኤላውያን ሳውዲ አረቢያ ናቸው። አብዛኛው የአረብ ዓለም እና የአብርሃም ልጆች የእስማኤል ዘሮች ናቸው። በዘፍጥረት 16:12 ላይ እጁ በሁሉ ላይ ይሆናል ይላል። ምን ማለት ነው? በቃ ሁሉም በሰይፍ መግደል ይወዳል። ሰልፈኛ ነው። ይሄ ተተንብዮበታል በላዩ ላይ። ሞዓብን ውሰዱ። ሞዓብ መካከለኛው ዮርዳኖስ ነው። የሎጥ ልጆች የሞዓብ ዘሮች ናቸው። በመጨረሻው ዘመን ከእስራኤል ጋር ግጭት ውስጥ ከሚገቡት ሀገሮች አንዱ ሞዓባውያን ናቸው። የዮርዳኖስ ሰዎች ናቸው። አሞናውያን የሚባሉ አሉ። እነዚህ ሰሜን ዮርዳኖስ ያሉ ዋና ከተማቸው አማን ተብላ የምትጠራ አሁንም እንኳን ማለት ነው። የሎጥ ሁለተኛ ልጆች የአሞን ዘሮች ናቸው። ዛሬ የዮርዳኖስ ዋና ከተማ በስማቸው ትጠራለች። በዚህ የመጨረሻ ዘመን አንዱ ግልጽ የሆነ ትንቢት የምንመለከተው የኢየሩሳሌምን መካከለኛ እና የሚያስጨንቅ ድንጋይ ተብላ መጠራቷ፣ the centrality of Jerusalem። በቃ ዓለምን በዚህ በፖለቲካው የታወከበት ነገር አንዱ ኢየሩሳሌም ነው። ምን ይሻላል ስለ ኢየሩሳሌም? ኢየሩሳሌም በጣም የዓለም የልብ ትርታ ናት። ነቢዩ ዘካርያስ በመንፈስ ሲመለከት የተመለከተው አንዱ እግዚአብሔር ኢየሩሳሌምን ለአሕዛብ ሁሉ የሚያስጨንቅ ድንጋይ እንዳደረጋት ዘካርያስ 12:3 ላይ ይናገራል። በእንግሊዝኛው ላይ ሄዳችሁ ስትመለከቱ burdensome stone፣ በጣም ሸክም የሆነ፣ ሊያነሷት፣ ሊጥሏት፣ ሊያስወግዷት የማይችሉ ትልቅ ድንጋይ፣ boulder ማለት ነው። ተንከባሎ ከተራራ መጥቶ ቁጭ ያለ ድንጋይ የሚመስል አይነት። ምን ያድርጓት? እንዳያነሷት የምትነሳ አይደለችም። ከባድ ናት። ኒውክለር አላት። እግዚአብሔር ከእሷ ጋር ነው። ተዋጊ ህዝብ ነው። ጦረኛ ህዝብ ነው እና ዝም ብሎ ፎክሮ መሄድ ህዝብ አይደለም። አንድ ነገር ካለ የሚያደርግ ህዝብ ነው። ስለዚህ burdensome stone ናት። በጣም ኃይለኛ ሀገር አረጋታለሁ አለ እግዚአብሔር። ዛሬ ዓለም አቀፉ ማህበረሰብ ከተማዋን በተለይ ኢየሩሳሌምን ዓለም አቀፋዊ አስተዳደር ወይንም internationalization ይሄንን ነው በቃ የሁሉ ሀገር ለማድረግ ነው የሚፈልጉት። አይሁዶች ግን ነው፣ እስራኤል ዘላለማዊ capital city፣ eternal capital city የ Jewish state ናት ብለው declare አድርገው የማይደራደሩበት issue ሆናለች። ከዚህ ባለፈ ጌታችን ኢየሱስ ክርስቶስ የጥፋት እርኩሰት በቅድስቲቱ ስፍራ ቆሞ ስታዩ ብሎ ማቴዎስ 24 ቁጥር 15 ላይ እንደነገረን ወደፊት በሚገነባው የሶስተኛው ቤተ መቅደስ ዙሪያ የሚፈጠረው አንዱ ክስተት የታላቁ መከራ መነሻ ምን እንደሆነ ጠቋሚ ነገር ትመለከታላችሁ። ስለዚህ በኢየሩሳሌም አንዱ የሚነሳው ነገር ይሄ ነው። ሶስተኛው ነገር የምትመለከቱት ባለፈው ስለ ግብፅ ነግሬያችኋለሁ። ግብፅ የደቡብ ንጉስ ነው እና የሰሜን ንጉስ ይነሳል። በዚህ የሰሜኑና የደቡብ ንጉስ ሲዋጉ የሚሆነው መካከለኛው ምስራቅ የሁለት ኃያላን መንግስታት የጦርነት አውድማ እንደምትሆን ዳንኤል 11 ይነግረናል። የደቡቡ ንጉስ ምናልባት በነዳጅ ኃይለኛ፣ በእስላማዊ ጽንፈኝነት የተደገፈ አረባዊ ሊሆን ይችላል። የሰሜን አፍሪካ ህብረት ሊሆን ይችላል። የሰሜኑን ኃይል የሚተነኩስ ሊሆን ይችላል። የሰሜኑ ንጉሥ ደግሞ ዳግም የሚያንሰራራው የሮማ መንግስት ወይም the Antichrist በራእይ 13 ላይ የምትመለከቱት በአውሮፓ ህብረት ቅርጽ ያለው ኃይል ሊሆን ይችላል እና ይህ ኃይል ወደ መልካሚቱ ምድር ይመጣል ወይንም ይጎርፋል ይላል። ወደ እስራኤል ይመጣል። የዛን ጊዜ ቀጠናውን ሁሉ ሊቆጣጠር ይጀምራል። ይህንን ካልኳችሁ መጽሐፍ ቅዱስ የሚናገርላቸው አንዳንድ ምልክቶች አሉ። እነዛን ምልክቶች ላሳያችሁ እፈልጋለሁ። መጽሐፍ ቅዱስ ከሚናገርባቸው አንዱ ትንቢቶች የኤፍራጥስ ወንዝ ነው። ምናልባት ጊዜ ካገኘው እዛ ላይ አንዳንድ ነገሮች እነግራችኋለሁ። ይሄ የኤፍራጥስ ወንዝ ይደርቃል። መካከለኛ ምስራቅን የሚመለከት ነው። በትንቢት ያለው ከኢራቅ ጀምሮ ይሄ ሜሶፖታሚያን ሰንጥቆ የሚሄድ እስከ ቱርክ የሚሄድ ነው። ከካታር ይሁን ከታች ጀምሮ ሄዶ ከባህር ወደ ባህር የሚቀላቀል ትልቅ ወንዝ ነው። ትልቅ ወንዝ ነው እና ስለዚህ ታሪክ በኋላ ላይ እነግራችኋለሁ ጊዜ ካገኘሁኝ። እና መጽሐፍ ቅዱሳዊ ታሪኩን ለማየት ያህል ከገነት የሚወጡ ወንዞች ነበሩ። አራት ወንዞች ይፈሱ ነበረ። ዘፍጥረት ላይ አስተውላችሁት ከሆነ ኤፍራጥስ በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የተጠቀሰው በኦሪት ዘፍጥረት ነው። ታስተውላላችሁ። ገና በ Genesis የነበረ ወንዝ እንደሆነ ይሄ ወንዝ እስካሁን ድረስ እንዳለ ለመጀመሪያ ጊዜ የተጠቀሰው ዘፍጥረት ምዕራፍ 2 ቁጥር 14 ላይ ከኤደን ገነት ከሚወጡ አራት ወንዞች አንዱ ኤፍራጥስ ወንዝ ነው። አንደኛ የቃል ኪዳንን ወሰን የሚያመለክት ነው። እግዚአብሔር ለአብርሃም የሰጠው የምድር ተስፋ ወሰን ከግብፅ ወንዝ ምን ነው? ግብፅ ያለ ወንዝ አባይ ወንዝ፣ ከግብፅ ወንዝ ተነስቶ እስከ ታላቁ እስከ ኤፍራጥስ ድረስ ብሎ ነው እግዚአብሔር ለአብርሃም territory የሰጠው። ስለዚህ የቃል ኪዳንን ወሰን ያመለክታል። ዘፍጥረት 15 ቁጥር 18 ላይ ሄዳችሁ ልታገኙ ትችላላችሁ። የስልጣኔ መገኛ ነው። ጥንታውያኑ እነዚህ የባቢሎን፣ አሶር የሚባሉ ህዝቦች የነበሩት በዚህ ወንዝ አካባቢ ነበር። ይሄ የዮሐንስ ራእይን ሄዳችሁ በትንቢት ስትመለከቱ በራእይ መጽሐፍ ላይ ኤፍራጥስ በሁለት ታላላቅ ክስተቶች ውስጥ ተጠቅሶ ትመለከታላችሁ። የመጀመሪያው ስድስተኛው መለከት በተነፋ ጊዜ ራእይ ምዕራፍ 9 ቁጥር 14 ላይ በታላቁ ወንዝ በኤፍራጥስ የታሰሩ አራት መላእክቶች ይፈታሉ፣ የሰው ልጆችን ሲሶ እንዲገሉ ትእዛዝ ይሰጣቸዋል፣ ወይም ደግሞ ስልጣን ይሰጣቸዋል። ስለዚህ ኤፍራጥስ ትልቅ ወንዝ ነው። አሁን በእርግጥ በአንዳንድ ቦታ እየደረቀ ነው ያለው፣ size ኡ እየቀነሰ ነው ያለው። አንዳንዴ seasonal ም ሊሆን ይችላል። ግድቦችም ቱርኮች ሰርተው ከአካባቢ ላይ ያሉ ሀገሮች ሁሉ ግድብ እየሰሩ ውሃው እየመነመነ ነው ያለው እና አንዳንድ ሰዎች በቪዲዮ መልቀቅ ጀምረዋል። ምንድነው ከኤፍራጥስ ውስጥ አጋንንቶች ሲጮሁ በድምፅ ተቀዱ ምናምን ብሎ የሚያስፈራ የሚሰቀጥጥ ድምፅ ማሰማት ጀምረዋል። ውሸት ነው። መናፍስትን በ record አታረጓቸው አካል ካልለበሱ በስተቀር እና አንዳንድ እንደዚህ ካለ ጥራዝ ነጠቅ የትንቢት ትምህርት ተጠንቀቁ አደራ። መጽሐፍ ቅዱሳዊ ካልሆነ ዝም ብሎ ይሄ ጥራዝ ነጠቅ ለቲክቶክ ገንዘብ ለማግኘት ብለው ዝም ብሎ ትንቢት የሚቆራርጡ፣ even የኔን መልእክቶች እንኳን እየቆራረጡ አንዳንድ ጊዜ ያልተናገርኩትን የሚያናግሩኝ ሰዎች አሉ። ፓስተር አስፋው ማስጠንቀቂያ ሰጡ ይላል እና እኔ ያልሰጠሁትን ማስጠንቀቂያ ሰጡ። እኔ ማን ስለሆንኩ ነው ማስጠንቀቂያ የምሰጠው ወገኖች? እና አንዳንድ ጊዜ እንደዚህ ጥራዝ ነጠቅ ከሆኑ የትንቢት አስተምህሮቶች ተጠንቀቁ። ሊያስቷችሁ ይችላሉ፣ መንገድ ሊያስወጧችሁ ይችላሉ። ስድስተኛው ጽዋ በተነፋ ጊዜ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲዘጋጅላቸው ወንዙ ኤፍራጥስ ይደርቃል ብሎ መጽሐፍ ቅዱስ በራእይ 16 ቁጥር 12። ለምንድን ነው የሚደርቀው? ከምስራቅ የሚመጣ ሰራዊት አለ። ከምስራቅ የሚመጣው ሰራዊት ምን አይነት ሰራዊት እንደሆነ ጊዜ ካገኘ እናየዋለን። የምስራቅ ሰራዊት most probably 200 ሚሊዮን እግረኛ ጦር ያለው፣ ምናልባት የቻይና፣ የቪየትናም፣ ከዚህ የ Far East ያሉ የአሲያን ህብረት የሚባል አላቸው። የአሲያን ህብረት ተባብሮ የሚመጣበት የዚህ የሲንጋፖር ምናምን የሚባሉ ሀገሮች ከዛ ሩቅ ምስራቅ ያሉት እነሱ ሊሆኑ ይችላሉ የሚል ትንቢታዊ guess አለ፣ ወይም ደግሞ መላምት አለ። ትንቢታዊ መላምቶች አሉ እና ስለ ወንዙ ስንነጋገር ወንዙ እየደረቀ ነው ያለው፣ እየከሳ ነው ያለው እና በአሁኑ ጊዜ ኤፍራጥስ ወንዝ በከፍተኛ ሁኔታ እየቀነሰ እየደረቀ ይገኛል። ይሄ መድረቅ በሶስት ዋና ዋና ምክንያቶች ነው ይባላል። የመጀመሪያ ግድቦች እየተሰሩ ነው ያሉት። ቱርክ በወንዙ ላይ የገነባቸው በጣም ትልቅ የሆነ ግዙፍ የሆነ አታቱርክ የሚባል ግድብ ሰርታለች እና ወደ ሶሪያ፣ ወደ ኢራቅ የሚፈሰው የውሃ መጠን በጣም በከፍተኛ ሁኔታ ቀንሶታል። ሌላው የአየር ንብረት ለውጥ አለ። ይሄ environment ለውጥ በአካባቢ ያለውን ከፍተኛ በቃ ድርቀትና ሙቀት እየጨመሩ አምጥቷል። በረሃማ ነው በዛ ላይ። ከዚህ የተነሳ ውሃው ወንዙ እየከሰመ እየመጣ ነው ያለው። ሌላው የፖለቲካ ውጥረት ነው። ወንዙ እያነሰ ሲመጣ በቱርክ፣ በሶሪያ፣ በኢራቅ መካከል በውሃ ክፍፍል ምክንያት በጣም ያለው አለመግባባት በቃ የውጥረት ቀጠና ሆኗል። Middle East ውሃ ብርቅ ነው፣ በጣም አስፈላጊ ነው። በእኛና በግብፅ መካከል ያለውንም በዚህ ምክንያት እንደሆነ ታውቃላችሁ። ስለዚህ ወንዙ ያለበት ሁኔታ ይህን ይመስላል እና ይህንን የትንቢት ተመራማሪዎች ምን ይላሉ? ከመጨረሻው ዘመን ጋር የሚያያዝ ነው። ወንዙ እየደረቀ ነው። ወንዙ መድረቁ ከምስራቅ ከቻይና ከአካባቢው ሀገራት ለሚመጡ ቅድም እንዳልኳችሁ ከ200 ሚሊዮን እግረኛ ጦር መንገድ ከፋች ይሆናል ብለው ያምናሉ ብዙ ምሁራኖች። እና ይሄ ጦርነት ወደ መጨረሻው የታላቁ የአርማጌዶን ጦርነት የሚያመራ እንደሆነ ይገመታል። እንግዲህ መነሻውን ተመልክተናል። ስለ ኤፍራጥስ ወንዝ ስንጀምር መነሻው የምስራቅ ቱርክ ተራራማዎች ናቸው። የሚያልፍባቸውን ሀገሮች ተመልከቱ። ቱርክን አልፎ፣ ሶሪያን አልፎ፣ ኢራቅን አልፎ ሶስት አገሮች አቆራርጦ የሚሄድ ወንዝ ነው እና መድረሻው ተመልከቱ፣ ከጤግሮስ ወንዝ ጋር ተቀላቅሎ ፋርስ ባህረ ሰላጤ ምን ማለት ነው? ኢራን አሁን ያለችበት ጋር ፋርስ ባህረ ሰላጤ Persian Gulf ውስጥ ይገባል ማለት አሁን oil ይለፍ አይለፍ ብለው የሚጋጩበት አካባቢ ላይ ጦርነቱ ያለበት ቦታ ላይ እዛ ጋር ነው የሚገባው ውሃው እና ርዝመቱ ወደ 2800 ኪሎ ሜትር ይሆናል ማለት ነው። ምናልባት በስዕል ባሳያችሁ ወንዙ ሲደርቅ ተመልከቱ፣ size ኡን ተመልከቱ እንዴት እንዳነሰ። በስተግራ የምትመለከቱት ሞልቶ ነው። ሲደርቅ ደግሞ ተመልከቱት በስተቀኝ በኩል ከስቶ ትመለከታላችሁ እና ይሄ የወንዙ መድረቅ ያመለክታል። እና ይሄ ተፈጥሯዊ ድንበር ነበረ ብያችኋለሁ። እና በጣም ሰፊ ማንም ሊሻገረው የማይችል ጥልቅ የሆነ ውሃ ነበረ እና በቀላሉ የሚታለፍ አልነበረም። ወንዙ ግን ይደርቃል። ሲደርቅ ግን እግረኛ ሁሉ የሚያልፍበት ይሆናል። ትልቅ ለጸረ ክርስቶስ መንገድ የሚያዘጋጅ ይሆናል ማለት ነው። ወይንም ደግሞ ለጦር ማለፊያ፣ ለታንኮች ማለፊያ በቃ በጣም የተከፈተ በር ይሆናል ማለት ነው። እስራኤልን እየነዱ የሚገቡበት ቦታ ይሆናል ማለት ነው። እንግዲህ መጽሐፍ ቅዱስ ከሚነግረን አንዱ እነዚህ ከምስራቅ የሚመጡ የምስራቅ ነገስታት አሉ ይላል። ይሄ የኤፍራጥስ ወንዝ ሲደርቅ የምስራቅ ነገስታት ይመጣሉ። ጥያቄው የምስራቅ ነገስታት የተባሉት እነማን ናቸው? ብዙ የትንቢት ተመራማሪዎች እነዚህ ነገስታቶች ከኤፍራጥስ ወንዝ በስተ ምስራቅ ያሉ ሀያላን ሀገሮች ናቸው ብሎ ይላል። እነማን ናቸው እነዚህ ሀያላን? ቅድም ነካ አረኩላችሁ። ቻይና በራእይ 9:16 ላይ የተጠቀሰው ወደ 200 ሚሊዮን ወታደር ብዛት ምናልባት ከቻይና የሰው ኃይል ጋራ ሊመጣጠን ገምተው ይሆናል። ሌሎች የእስያ ሀገሮች አሉ። እንደ ህንድ በጣም በኢኮኖሚ እያደገች ነው ያለችው፣ በቴክኖሎጂ እያደገች ነው። የህዝብ ብዛቷ ደግሞ ህንድ በሚሊዮን አይደለም የምትቆጠረው፣ በቢሊዮን ነው የሚቆጠረው። ህንድም ሄጄ አይቼዋለሁ። ከጫፍ እስከ ጫፍ ስትሄዱ ከአፍሪካ whole አፍሪካ አንድ ህዝብ ማለት በጣም ልዩ ልዩ ህዝቦች ያሉበት ትልቅ ሰራዊት ያለው ህዝብ ቢኖር የህንድ ህዝብ ነው፣ የህንድ ሀገር ነው። ጃፓን እንኳን militarily በጣም strong አይደለችም፣ ግን በቴክኖሎጂ የቀደመ ስለሆነ በቴክኖሎጂ አጋዦች ሊሆኑ ይችላሉ። ሌሎች የምስራቅ ሀገሮች አሉ። እነዚህ ጥምር ኃይሎች አንድ ላይ ተሰብስበው ምናልባት የምስራቅ ነገስታት ከተባሉት አንዶቹ ሊሆኑ ይችላሉ እና እነዚህ ኃይሎች ናቸው ወደ እስራኤል ወይም ወደ አርማጌዶን ለታላቁ ጦርነት የሚሄዱት ማለት ነው። እና የኤፍራጥስ ወንዝ ያሁኑ ወቅታዊ ገጽታ ምንድን ነው? በአሁኑ ሰዓት ወንዙ እየደረቀ ነው። ይሄ ለአንዳንዶች እንደሚሉት ቅድም እንዳልኳችሁ ለትንቢት መፈጸም ምክንያት ነው። ከዚህ በፊት ደርቆ አያውቅም። ምናልባት ጊዜው ሲደርስ የሚደርቀውን ይሆን የሚናገረው። የውሃው መቀነስ በኢራቅና በሶሪያ መካከል ወንዙ በጣም ከመቀነሱ የተነሳ ለዘመናት በውሃ ተሸፍነው የነበሩ በጣም ጥንታዊ የሆኑ ፍርስራሾች፣ ዋሻዎች እየታዩ እየመጡ ነው ያሉት። That much ውሃው ወርዷል ማለት። ከዚህ የተነሳ ደግሞ የምግብና የኃይል ቀውስ ይፈጥራል። የወንዙ መድረቅ በአካባቢው ላይ ለሚኖሩ በሚሊዮን የሚቆጠሩ ሰዎች የኤሌክትሪክ፣ የግብርና ትልቅ ቀውስ እያስከተለ ነው ያለው። እና ለምንድን ነው ይህን ያህል ኤፍራጥስ ትኩረት የተሰጠው? ይህ ጥሩ ጥያቄ ነው። ለምንድን ነው ትኩረት የሰጠነው? እነዚህ ምልክቶች አማኞች እንዲፈሩ፣ አማኞች እንዲደነግጡ በማስፈራራት ሰዎችን መንፈሳዊ ለማድረግ እየሞከርን ነው። እነዚህ ምልክቶች አማኞች እንዲፈሩ ሳይሆን ጌታ በደጅ ነው በሚል ተስፋ ራሳቸውን እንዲያዘጋጁ፣ እንዳይጠላለፉ በዚህ ዓለም ነገር። ስድስተኛው መልአክ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ ይለናል ራእይ 16 ቁጥር 2። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲያዘጋጅላቸው ውሃው ደረቀ ይላል። እንዲዘጋጅላቸው ለምን አስፈለገ? ትንቢቱ ይፈጸም ዘንድ። እና የኤፍራጥስ መድረቅ ምን ማለት ነው? ለዓለም እልቂት ወይም ለሶስተኛው ዓለም ጦርነት በርን ከፋች ይሆናል ማለት ነው። ራእይ ምዕራፍ 9 ቁጥር 16 መካከለኛው ምስራቅን የሶስተኛው ዓለም የጦርነት መናኸሪያ አድርገው ይስሉታል። ስለዚህ የሚቀጥለው ጦርነት የት ነው ያለው? Middle East። አሁን የምትሰሙት የጦርነት ወሬ የት ነው ያለው? Middle East። ወገኖች ሆይ፣ ስለዚህ የኤፍራጥስ ወንዝ መድረቅ ለምስራቅ ነገስታት ከእስያ ለሚመጣ ወደ 200 ሚሊዮን ሰራዊት መንገድ ይጠርጋል ማለት ነው። የዚህ ጦርነት ውድመት በሰው ልጆች ታሪክ ታይቶ የማይታወቅ ሲሆን እሳት፣ ጢስ፣ nuclear biological warfare እየተጠቀሙ የሰው ልጆችን ባልሳሳት መጽሐፉ እንደሚናገረው አንድ ሶስተኛ የሚጨርስ ጦርነት ይሆናል። Obviously ኒውክለር ያላቸው መሳሪያዎች ይተኮሳሉ። Biological warfares ምን ማለት ነው? ምናልባት ሲተኮስ የሚያሳብድ ወይንም ስጋን እርግፍ አድርጎ የሚያቀልጥ፣ በቃ ጨረር ያለው ካንሰር የሚያስይዝ ወይ immediate በቃ ይሄ ስስ ኦርጋኖችን የሚመታና የሚገድል ጨረር ያላቸው መርዘኛ የሆኑ ነገሮች ይነሳሉ ማለት ነው። ልክ እንደ ኮቪድ አይነት በአንድ ወረርሽኝ የሚጨርስም ሊሆን ይችላል። የሚተኮሰው ቫይረስ ሊሆን ይችላል። የቫይረስ ጦርነቶች ሊሆኑ ይችላሉ። የዓለም ሰራዊቶች ፈጣሪ ጌታን ለመውጋት በአርማጌዶን ተራራ ይሰበሰባሉ። ጦርነቱ እንዴት እንደሚለወጥ ባናቅም፣ ድንገት ግን የመጨረሻው በቃ ጥፋት ላይ ሲደርስ ጌታችን ኢየሱስ ክርስቶስ ድንገት interrupt ያደርገዋል። ሃሌሉያ! ድንገት በመጊዶ ተራራ ላይ ተሰብስበው እያሉ ዓለምን አጠፋን ሲሉ ለዓለም ኢየሱስ ሌላ አጀንዳ ነው ያለው። ስለዚህ የጌታችን የኢየሱስ ክርስቶስ ዳግም ምጽአት ይሆናል። ሃሌሉያ! የሰላሙ ዘመን ጅማሬ ይሆናል። Millennium የ1000 ዓመት መንግስት ጅማሬ በምድር ላይ ይሆናል። የነገረ ፍጻሜ ትልቁ የምስራች ያለው እዚህ ላይ ነው። ትንቢት ሰምታችሁ መፍራት መደንገጥ ሳይሆን ትልቁ የትንቢት ትምህርት ዓላማው ተስፋን መስጠት ነው። የዓለምን ኃያላን ልክ በኢዮሳፍጥ ሸለቆ፣ በቄድሮን ሸለቆ በተሰበሰቡ ጊዜ የሰማይ ሰራዊት አለቃ የሆነው የናዝሬቱ ኢየሱስ ከሰማይ ብቅ ይላል። በመላእክቶቹ ታጅቦ፣ በሰራዊት ታጅቦ፣ በታላቅ ድምፅ ዓለም ሁሉ የሚንቀጠቀጥለት እግሮቹ በደብረ ዘይት ተራራ ላይ ይቆማሉ። ዘካርያስ 14:4ን ሄዳችሁ ተመልከቱ። ጌታ አውሬውን፣ ሐሰተኛውን ነቢይ፣ አመፀኛውን ሰራዊት ከደመሰሰ በኋላ ከኢየሩሳሌም ሆኖ የ1000 ዓመት ሰላም፣ የ1000 ዓመት የሰላምን መንግስት፣ the millennium kingdom፣ ጌታ ኢየሱስ ክርስቶስ በአካል በኢየሩሳሌም ይነግሳል። በዳዊት ከተማ ይነግሳል። ትንቢት በተነገረለት ከተማ ይነግሳል። ለዚህ ኢየሱስ ክርስቶስ፣ ሃሌሉያ፣ የዓለም መንግስታት የጌታችን ሆኑ ተብሎ በሰማይ አዋጅ ይነገራል። ኢየሱስ ክርስቶስ በክብር ይመጣል። በመንፈሳዊ ዓለም ይገዛል አይደለም እላችሁ፣ በአካል ወርዶ በኢየሩሳሌም ይገዛል። ክብር ለእግዚአብሔር። ይሄ የተባረከው ተስፋችን ነው። በዚያን ጊዜ ጥንታውያን ጠላቶች የነበሩት እስራኤል፣ ግብፅ፣ አሶር ታርቀው በምድር መካከል ለእግዚአብሔር በረከት ይሆናሉ ብሎ ኢሳይያስ 19 ቁጥር 23 የተጻፈው ይፈጸማል። ጠላትነትን ከህዝቦች መካከል ይጠፋል። መርዝ ከህዝቦች መካከል ይጠፋል። ጥላቻ ከህዝቦች መካከል ይጠፋል። ወገኖች ሆይ፣ በመጽሐፍ ቅዱስ ትንቢት መካከለኛው ምስራቅ የሰው ልጅ የአመፅ ታሪክ የሚደመደምበትና የእግዚአብሔር የዘላለማዊ የሰላም መንግስት አዲስ ምዕራፍ የሚከፈትባት የማዕዘን ራስ ትሆናለች ማለት ነው። ወገኖች ሆይ፣ እስካሁን የምትመለከቱት የምትሰሙት ውዝግብ ነው። የመካከለኛው ምስራቅ ውዝግብና ውጥረት እየቀጠለ ነው። ለዚህ በአሁን ጊዜ በመካከለኛው ምስራቅ ያለው ቀውስና ትርምስ የተወሳሰበ እየሆነ መጥቷል። መነሻው ከታሪካዊ ቁርሾች፣ ከዘመናዊ የጂኦፖለቲክስ ትኩሳት፣ ከሃይማኖታዊ ጽንፈኝነት ጋር የተቆራኘ ነው። ይሄ በጣም ተለዋዋጭና አደገኛ የሆነ ቀጠና ነው Middle East። በመጽሐፍ ቅዱስ ትንቢት ውስጥ የተገለጹት እነዚህ fault lines የሚባሉ አሉ። አንዱ አደገኛ ቦታዎች ናቸው። እነዚህ ሀገሮች አሁን የጠቀስኳቸው እስራኤል፣ ጆርዳን፣ ሌባኖን፣ ቆጵሮስ፣ ሲሪያ፣ ኢራቅ፣ ኩዌት፣ ኢራን፣ ባህሬን፣ ካታር፣ ዩናይትድ አረብ ኤሚሬትስ፣ ኦማን፣ ስዑዲያ፣ እንደገና ደግሞ የመን። እነዚህ ሀገሮች በ fault line ናቸው። አደገኛ የሆነ ትንቢት እየጠበቃቸው ነው። የማይበርድ ጦርነቶች እየቀጠሉ ነው ያሉት። በሚቀጥለው ሳምንት ከዚሁ ቀጥዬ ባስተምራችሁ ይሻላል። Chart ኦችን እያሳየኋችሁ እግዚአብሔር አምላክ የሰማነውን ይባርክልን። ትልቁ ተስፋችን የጌታችን የኢየሱስ ክርስቶስ ዳግም መምጣት በደጅ ነው። ወገኖች ሆይ፣ የተባረከው ተስፋችን ኢየሱስ አንድ ቀን ድንገት ብቅ ይላል። ጦርንም የጦርነትም ወሬ ትሰሙ ዘንድ አላችሁ። እየሰማን ነው። እየቀጠለ ነው። Magnitude ኡ እየቀጠለ ነው። ግፊቱ እየቀጠለ ነው። ቴክኖሎጂ ሁሉ ወደዛ እየነዳ እየገፋ እየመጣ ነው ያለው። ወገኖቼ፣ ለእኔና ለእናንተ ተስፋችን ኢየሱስ ነው። እንድትፈሩ፣ ምን መጣብን ብላችሁ እንድትጨነቁ አይደለም። ተስፋችሁን አሻቅባችሁ እዩ። ወደ መሰዊያችሁ ተመለሱ። ወደ ጸሎታችሁ ተመለሱ። ወደ ቤተ ክርስቲያን ተመለሱ። እግዚአብሔርን አምልኩ። በጽድቅና በቅድስና ኑሮ። ኢየሱስ ክርስቶስ በክብር ይመጣል። እግዚአብሔር አምላክ የሰማነውን ይባርክልን። ለበረከት ይሁናችሁ። ጸጋ ከእናንተ ጋር ይሁን።